የእግዚአብሔር ልጆች እንደምን አላችሁ? ደህና ናችሁ ወይ? በሰላም ቆያችሁ ወይ? ጌታ የተመሰገነ ይሁን። የጀመርነውን ትምህርት አሁን እንቀጥላለን። አስቀድሞ ጌታ እንዲያስተምረን እንጸልያለን። ጌታ እግዚአብሔር አምላካችን ሆይ ስምህ የተባረከ ይሁን። በዚህ ሰዓት ስለሰጠን ስለዚህ ድንቅ ዕድል ስምህ ይባረክ። ቃልህን አሰምተህ እንድትናገረን፣ ድምፅህን እንድታሰማን፣ እንድትናገረን፣ ለምትናገረን ደግሞ እንድንታዘዝ ጸጋ ይብዛልን። እኔንም ደግሞ ጌታ ይህንን መልእክት ሳስተላልፍ ጸጋ ይብዛልኝ፣ እርዳኝ። አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አሜን። የተወደዳችሁ የእግዚአብሔር ልጆች፣ አሁን ደግሞ ዛሬ በጣም ረዥም ርቀት ሄደናል። አሁን ደግሞ የምንመለከተው የጸሎት እንቅፋቶች በሚል ሀሳብ ላይ እንመለከታለን የእግዚአብሔርን ቃል። ለጸሎት ያለው አደጋ ምንድን ነው? አለመጸለይ አደጋውን አይተናል። አሁን ደግሞ ለጸሎት እንቅፋቶች ምንድን ናቸው? የእግዚአብሔር ቃል ትንቢተ ናሆም ላይ ምዕራፍ 2 ላይ ከቁጥር 1 ላይ እንደዚህ ይላል፣ የሚቀጠቅጥ በአንተ ላይ ወጥቷል፣ ምሽግህን ጠብቅ፣ መንገድህንም ሰልል፣ ወገብህንም አጽና፣ ኃይልህንም እጅግ አበርታ። ደግሜ አነባለሁ። የሚቀጠቅጥ በአንተ ላይ ወጥቷል፣ ምሽግህን ጠብቅ፣ መንገድህን ሰልል፣ ወገብህን አጽና፣ ኃይልህንም እጅግ አበርታ ይላል። እንግዲህ መንገድህን ሰልል፣ መንገዳችንን ማወቅ አለብን። ምን አይነት ነገር ነው እየሆነ ያለው በመንገዳችን ላይ? የሚቀጠቅጥ በአንተ ላይ ወጥቷል ማለት ጠላት ነው ማለት ነው። አደገኛ ጠላት አለ ማለት ነው። ያንን ጠላት ለመከላከል መንገድን መሰለል፣ ምሽግን መጠበቅ አስፈላጊ እንደሆነ ይህ የእግዚአብሔር ቃል ያስተምረናል። ገርማችኋል። ደግሞ ምሳሌ ምዕራፍ 2 ከቁጥር 11 ላይ ምን ይላል የእግዚአብሔር ቃል? ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ከዚህ በመቀጠል ሰይጣን ቅዱሳን እንዳይጸልዩ ለማድረግ ጦርነት የሚከፍትባቸውን ስልቶችና ወይንም ደግሞ ለጸሎት እንቅፋት የሚሆኑት ሀሳቦችን አንድ በአንድ ለመዳሰስ እንሞክራለን። ጌታ ፈቃዱ ከሆነ በርካታ ከ10 በላይ ነጥቦችን እናያለን። የመጀመሪያውና አንደኛው የጸሎት ጠላት ምንድን ነው? ኃጢአት ነው። ኃጢአት ከእግዚአብሔር ጋር ተጸራሪ ነው። የምንጸልየው ወደ እግዚአብሔር ከሆነ እግዚአብሔር በሚፈልግበት መንገድ ነው መቅረብ ያለብን። በኢሳይያስ ምዕራፍ 59 ከቁጥር 2 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ እንደገና ደግሞ ጆሮም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውራለች ብሎ በኢሳይያስ ዘመን የነበሩትን ሰዎች የእግዚአብሔር መንፈስ እነዛን እስራኤላውያን የእግዚአብሔርን ልጆች ይወቅሳቸዋል። እግዚአብሔር ምክንያቱም በቅድስናው ፍጹም ነውና። ዘሌዋውያን 19 1 እስከ 2 ባለው ክፍል ውስጥ እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ነው የሚለው። ቅዱሳን ሁኑ ነው የሚለው። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 1 ላይ ስጋችሁ፣ ነፍሳችሁ፣ መንፈሳችሁ ፈጽሞ ይቀደስ ነው የሚለው። እንደገና ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 እስከ 18 ባለው ላይ እግዚአብሔር ቤልሆርና ክርስቶስ ምንም አንድነት የላቸውም። ጣዖት ደግሞ ከእግዚአብሔር ጋር ምንም መጋጠም የለውም። ጣዖትና እግዚአብሔርን አንድ ለማድረግ አይቻልም። እናንተ ውጡና የተለያችሁ ሁኑ፣ እኔም እቀበላችኋለሁ፣ አባት እሆናችኋለሁ ነው የሚለው። ስለዚህ እርኩሰት ከእግዚአብሔር ጋር አንድነት የለውም። ስለዚህ እኛ ኃጢአት ውስጥ የዘፈቅን ከሆነ ኃጢአታችን መንገድ ላይ ያግድብናል ማለት ነው። ስለዚህ ወደ እግዚአብሔር በመቅረብ ጤናማ ግንኙነት ለማድረግ ክርስቲያን ከኃጢአቱ መታቀብ ባለማድረግ ወይንም ደግሞ ካደረገ ንስሐ መግባት አለበት። ስለዚህ ነው መዝሙር 24 ከቁጥር 3 ላይ እንደዚህ ይላል፣ ወደ እግዚአብሔር ተራራ ማን ይወጣል ለመጸለይ፣ በቅድስናው ስፍራ ማን ይቆማል ብሎ ይጠይቅና ቁጥር 4 ላይ፣ መዝሙር 24:4 ላይ መልሱን ሲመልስ እጆቹ የነጹ clean hands፣ ልቡ ንጹሕ የሆነ pure heart፣ ነፍሱን ለከንቱ ነገር ያላነሳ፣ ለባልንጀራውም በሽንገላ ያልማለ በማለት ይመልሳል። ያ የሚሆን ከሆነ ይላል ቁጥር 5 ላይ እርሱ ከእግዚአብሔር ዘንድ በረከትን ከመድኃኒትም አምላክ ምሕረትን ይቀበላል። የሚገርም ነው። ምሕረት የሚቀበል የሚናዘዝ ነው፣ የሚናዘዝ ነው። ስለዚህ ነው ኃጢአት ለመጸለይና በጸሎት ለምናገኛቸው በረከቶች የመጀመሪያውና ቀንደኛው ኃጢአት፣ ቀንደኛው ጠላት ኃጢአት ነው። ስለዚህ በመጀመሪያ ደረጃ ኃጢአትን ላለመስራት ውሳኔና አቋም ያስፈልገናል። ምክንያቱም የሚረዳን መንፈስ በውስጣችን አለ፣ ጸጋው ደግሞ አለ። ክብር ለጌታ ይሁን።
እኛ በመንፈሴ እንጂ በኃይልና በብርታት አይደለም ይላል። የምንመጻደቅ ሰዎች አይደለንም። እኔ ይህንን ማድረግ አይችልም ወይንም እገሌ ለምን ያደርጋል? ሁሉ ሰው ደካማ ነው። ግን እግዚአብሔር ደግሞ እንድንጠነቀቅ ረድቶናል። ምክንያቱ ለምን መሰላችሁ? ኃጢአትን እያወቅን ካደረግን ቅጣት አለ። እግዚአብሔር ምሕረት ቢያደርግም መቆንጠጡ የማይቀር ነው። ድንገት በኃጢአት ከወደቅን ግን ይቅር አምላክ የሚል አምላክ ነው ያለን። አንደኛ ዮሐንስ ምዕራፍ 1 ከቁጥር 9 ላይ እንደዚህ ይላል፣ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው። ክብር ለጌታ ይሁን። ብንናዘዝ ሊመለስ እግዚአብሔር ጻድቅ ነው። ምክንያቱም እግዚአብሔር ለኃጢአታችን ቂም የሚይዝ አምላክ አይደለም። ስለዚህ እግዚአብሔር ይቅር ሊለን የማይችለውና የኢየሱስ ደም ሊያጥብ የማይችል ምንም ኃጢአት የለም። ምንም። በኃጢአታችሁ የሚከሳችሁ፣ እኔ እንደዚህ አድርጌያለሁ፣ እኔ ደግሞ ዝሙት ሰርቻለሁ፣ እኔ እንደዚህ ሰርቃለሁ የምትሉ ሰዎች ግድ የለም፣ እንድትሰሩ አይገባም ነበር። እግዚአብሔር ቅዱስ ስለሆነ የእግዚአብሔር ልጆች ይህንን ሊያደርጉ አይገባም። ነገር ግን እንደዚህ ይላል፣ ኃጢአቱን የሚናዘዝና የሚተዋትም ከእግዚአብሔር ምሕረትን ይቀበላል ይላል። ስለዚህ በመሆኑም በዕብራውያን 4 ከቁጥር 16 እስከ 17 እንደዚህ ይላል፣ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ ለማግኘት በእግዚአብሔር በጸጋው ዙፋን ፊት በእምነት እንቅረብ። በቃ። ስለሆነም ሰይጣን ኃጢአትን በማሰራት ሆነ ንስሐ እንዳንገባ በማድረግ ተስፋ ሊያስቆርጠን አይገባም። መንገዱ ተከፍቷል። የእኛን ኃጢአት ኢየሱስ ክርስቶስ ተሸክሟል። ምክንያቱም አምላካችንና አባታችን እግዚአብሔር ኃጢአትን ፈጽሞ የሚጠላ አምላክ ስለሆነ፣ ነገር ግን እጅግ የሚወደን አምላክ አባት በመሆኑ፣ በምሕረቱም ደግሞ ባለጠጋ ስለሆነ፣ ሁልጊዜ ሕይወታችን ከእግዚአብሔር ጋር ጤናማ ግንኙነት እንዲኖራት፣ ጸሎታችን የሰመረ እንዲሆን ሁልጊዜ ኃጢአታችንን መናዘዝ አለብን። ኃጢአትን ላለመስራት መጠንቀቅ አለብን። በዚህ እምነትና ኑሮ የምንጸልይ ከሆነ ጸሎታችን በጣም ውጤታማ ይሆናል። አለበለዛ ግን ኃጢአታችን የጸሎታችን እንቅፋት ይሆንብንና በኃጢአት እየተጨማለቅን ውሃ ቅዳ ውሃ መልስ እዛው እየተንከባለልን እንሆናለን። ያ ማለት እንደ እሪያ ታጥበን ጭቃ እንሆናለን፣ ታጥቦ ጭቃ እንሆናለን። ስለዚህ ኃጢአታችንን እንናዘዝ፣ ኃጢአት ላለማድረግ የተቻለን እናደርግ። አዎ፣ ኃጢአት ለምንድን ነው የሚደረገው? ደስ ስለሚለን ነው፣ ስለሚያዝናናን ነው፣ ስጋችንን ስለሚያረካ ነው። ነገር ግን ስጋችን ለዘላለም አይረካም። ኃጢአት ከሰራን በኋላ ጸጸት አለ። ኃጢአት ከሰራን በኋላ ኪሳራ አለ። ምንድን ነው የእግዚአብሔር መንፈስ የሚወቅስብን ነገር? Even though የኃጢአት ሐሳቡ እንኳን፣ የኃጢአት ሐሳቡ እንኳን በራሱ ኃጢአት ነው። የእግዚአብሔር ቃል እንደሚናገር ምንድን ነው ብሎ ብሉይ ኪዳን ላይ ዝሙት ኃጢአት ነው ብሏል። አዲስ ኪዳን ግን ኃጢአትን በጣም ነው ያጠነከረው። ወደ ሴት ያየ በልቡም የተመኛት ያን ጊዜ እሱ አመንዝሯል ይላል። ስለዚህ የእግዚአብሔር ቃል ይህንን ይናገራል። ስለዚህ ኃጢአታችንን ከኃጢአት እንጠንቀቅ። ሁለተኛ ከሰራን ወዲያው ቶሎ ብለን ንስሐ እንግባ። ከእግዚአብሔር ጋር ታርቀን ጸሎታችንን በእግዚአብሔር ዘንድ የሰመረ ይሆናል። ሁለተኛው የጸሎት ጠላት ምንድን ነው? ስንፍና ነው። ምሳሌ 24:9 ላይ እንደዚህ ይላል፣ የስንፍና ሐሳብ ራሱ ኃጢአት እንደሆነ የእግዚአብሔር ቃል ይናገራል። የስንፍና ሐሳብ ኃጢአት ነው። ስንፍና የሚለውን ቃል በተለያየ ሁኔታ ሊገለጽ ይችላል። ነገር ግን ጸሎትን በሚመለከት የተወሰኑ ሀሳቦችን እንመለከታለን። አንደኛ፣ የመንፈስ ቅዱስን ድምፅ የአለመስማት ስንፍና። ስንፍና መንፈስ ቅዱስ ድምፁን እንዳንሰማ ያደርገናል። ማቴዎስ 26 ከቁጥር 40 እስከ 41 ላይ መንፈስ ቅዱስ ተዘጋጅታለች፣ መንፈስስ ተዘጋጅቷል፣ ስጋ ግን ደካማ ነው። ስለዚህ ትጉና ጸልዩ። መንፈስ ቅዱስ የተዘጋጀ ነው። ወገኖች ስሙ፣ የምንጸልየው በስጋ ኃይል አይደለም። የምንጸልየው በችሎታ አይደለም። የምንጸልየው በብቃት አይደለም። ልምድ ስላለን አይደለም። መንፈስ ነው የሚያስጸልየን። ሮሜ ምዕራፍ 8 ከቁጥር 26 ላይ መንፈስ በማይነገር መቃተት ይማልድልናል ይላል። አንዳንድ ጊዜ መንፈስ ቅዱስ በአፍላ እንቅልፍ ላይ እያለን ይመጣና ተነስና ጸልይ፣ ተነስተሽ ጸልይ ብሎ ይናገረናል። ግን እንደዚህ ብለን እንመልሳለን። ገና በቅርብ ሰዓት ነው የተኛሁት፣ እንቅልፌን ጨርሼ እነሳለሁ። ሰውነቴ ጤና የለውም። ለዛሬ ህመም ወቅት ነው፣ ሌላ ቀን እጸልያለሁ። ብርዱ ኃይለኛ ነው፣ ራሴን ለአደጋ ማጋለጥ አልፈልግም። እንደገና ደግሞ አዎ፣ እንደዚህ አይነት እነዚህ ምክንያቶች ብቁ ሊሆኑ ይችላሉ፣ በቂ ምክንያቶች ሊሆኑ ይችላሉ። ነገር ግን ያለንበት እውነት ግን እግዚአብሔርን በምክንያት ልናሳምነው አንችልም። እግዚአብሔር በምክንያት የሚያምን አምላክ አይደለም። በምክንያት ታዲያ ጥሩ ነው፣ ልክ ነው ለካ። እግዚአብሔር ሳያውቅ ምንንም ነገር አያመጣም። የማታደርገውን ነገር እግዚአብሔር አድርግ አይልም። በ excuse ለመመለስ እግዚአብሔር አይፈልግም። አድርግ የሚለውን ማድረግ ነው በቃ።
ለእግዚአብሔር ምክንያት ነግሮ ከማሳመን ሀሳቡን የለወጠ ሰው ማንም ሰው የለም። ለእግዚአብሔር መንፈስ መታዘዝ ብቻ ነው እንጂ። ለምሳሌ በብርድ ወቅት ከመኝታ አልጋችን ተነስተን እንዳንጸልይ ሰይጣን የሚያቀርብልን አደገኛ ጥያቄ ቢኖር፣ በዚህ ብርድ ብትነሳ ብርዱ ይመታሃል፣ ከአልጋ ወርደህ ደግሞ ብትጸልይ እንደዚህ ነው ይላል። ነገር ግን አዎ ብርዱ አለ። ነገር ግን ብርዱን የሚከላከል ጋቢ፣ የተለያየ ነገር ለብሰን መነሳት እንችላለን። ለመንበርከክ አስቸጋሪ ነው ከተባለ፣ ሲሚንቶ አለ ከተባለ መንበርከኪያ በሚገባ ማዘጋጀት አለብን። ስለዚህ ላለመጸለይ ምክንያት ማቅረብ ሳይሆን ችግሮችን ለመፍታት መፍትሄ መንገድ መፈለግ አለብን። ሌላ ደግሞ እንቅልፌን ጨርሼ ለጸሎት እነሳለሁ በምንልበት ሰዓት እግዚአብሔር በዛ በመጣበት ሰዓት ሊሰራ የፈለገው ነገር አለ። ወንድሜ እህቴ፣ በዛ ሰዓት ላይ አንተን ተነስተህ ጸልይ ስል ምናልባት ታንቆ የሚሞት ሰው ሊኖር ይችላል። ታንቆ የሚሞት ሰው ሊኖር ይችላልና እግዚአብሔር በአንተ ጸሎት ሊያደርግ ነው። አደጋ ላይ ሊገባ ያለ ሰው ሊኖር ይችላልና እግዚአብሔር በአንተ ሰዓት እንትን ሊል ነው። አንዲት የተነገረች ነገር አለ። እኔ አንድ ቦታ ከእህቶች ጋር የእህቶች ፕሮግራም ሄደን ብለን ሄድን። ሁሉ ተቀምጦ ያወራል። መንፈስ ቅዱስ ተነስተሽ ጸልይ ጸልይ አለኝና እዛ ሰው ቤት ገብቼ መጸለይ ጀመርኩ አለች። እየጸለይኩ እያለሁ፣ አደጋን እየተቃወምኩ እያለሁ ውጪ ላይ ኃይለኛ የሆነ ዋቅ የሚል ድምፅ ሲሰማ ምንድን ነው ሲባል አንድ ሕፃን ኳስ እየተጫወተ ሮጦ መንገድ ሲገባ መኪና መጥቶ ነበር። ልክ እግሩ ላይ ቆመ። ይችን እህት እግዚአብሔር ባትጸልይ ኖሮ፣ በዛ ሰዓት ወሬውን ትታ ለመጸለይ ባትሄድ ኖሮ ያ ሕፃን በሞተ ነበር ማለት ነው። ስለዚህ እንቅልፍ ጨርሼ ይሄን ስራ ጨርሼ አንዳንድ ጊዜ እናቁም፣ እናቁምና እንጸልይ። እግዚአብሔር ትልቅ ስራ ይሰራል። በስንፍና ተግዳሮቶች እጅ አንስጥ። በተንበረከክንበት የመተኛት ተግዳሮት ሰይጣን አንዳንድ ጊዜ ምን ያደርጋል? በቃ እንግዲህ አንተ ትተኛለህና እንቅልፍ እየወሰደህ ነውና ተነስተን እንጸልይ፣ እየዘመርን እንጸልይ፣ እየተመላለስን እንጸልይ፣ ከተንበረከክንበት እንንቃ፣ እየዘመርን እንጸልይ፣ በተቃውሞ እንጸልይ፣ በግሳጼ እንጸልይ። ያ ማለት ምን ማለት ነው? እናሸንፋለን። ምክንያቱም ጸሎት፣ ሌላው ደግሞ ጸሎትን አሳጥረን እንድንነሳ ሰይጣን የሚያደርጋቸው ተግዳሮቶች ናቸው። ጸሎት የሚዋጋው ሁለት መንገድ ነው። አንደኛ ወደ ጸሎት እንዳንመጣ፣ ሁለተኛ ጸሎቱን ቶሎ ብለን እንድናሳጥር ይፈልጋል ሰይጣን። ስለዚህ ያ እንዳይሆን ቶሎ ብለን ሁል ጊዜ ሰይጣንን ምክንያት እንትን መስማት አያስፈልግንም። አሁን ደክሞሃል፣ ጸሎት ቢቀርብህ ይሻላል። ስራ በዝቶብሃል፣ ሌላ ጊዜ ትጸልያለህ። እግዚአብሔር ችግርህን ያውቃል፣ ባትጸልይም ይሰማሃል። ይሄ የሰይጣን አሳሳችነት ነው። ስለዚህ ሁል ጊዜ ሰይጣን ለሚያቀርበው ስንፍና ምክንያት ማቅረብ የለብንም። እግዚአብሔር መንፈሱ ተዘጋጅቷል። ሊረዳን የተዘጋጀ ነው። ሊረዳን ለተዘጋጀ አምላክ እኛም ደግሞ ራሳችንን ሰጥተን እንድንጸልይ እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ። እንጸልያለን። ቅዱስ አባት ሆይ፣ ስምህ የተባረከ ይሁን። እያደረግክ ስላለው መልካምና በጎ ነገር ስምህ ይባረክ። ድምፅህን አሰምተናል፣ ተመስገን። ከስንፍና ኃጢአት ጠብቀን፣ ከኃጢአት ደግሞ ጠብቀን፣ ካለማወቅ ጠብቀን፣ እያወቅንም ከመድፈር ጠብቀን፣ በአንተና በእኛ መካከል ያለው ማንኛውንም ነገር ለማስወገድ አቅም እንድትሆነን እንጸልያለን። ስለ ሁሉ ስምህ ይባረክ፣ ክበር ከፍ በል፣ በጌታ በኢየሱስ ስም አሜን።